ሰይጣናት ይባላል መስቀልና በመስቀል አስረው በተለይ ደግሞ አሁን የቆምንበት ቦታ ጨለማ ዋሻውን ጨርሰው ሰርተው ሲጨርሱ ቦታው ጨለማ ይሆንባቸዋል። ይህን ያህል ቤተ መቅደስ ሰርቼ እንዴት ጨለማ ይሆንብኛል ብለው ወደ ሱባኤ ቢጠይቁ፣ እግዚአብሔርን ቢጠይቁ፣ ዝናብ አይግባበት ብርሃን ግን ይግባ ብሎ ያዝከውን እችን ሸንቁራት ንደላት ሲሉት ተነቅላ እንግዲህ ዝናብ አይገባም እዚህ ቦታ። እኔም የዛሬ ግንቦት 10 ቀን ይህችን ቦታ በምረገጥበት ጊዜ ዝናብ ከአክሊት እስከ አቡነ አሮን እየመታኝ ነበር የመጣሁት። ቦታውን ስረገጥ ግን አንድ ዝናብ ጠብ አላለም። ይህም እንግዲህ እኔም ምስክር እንደሆነ የተደረገ ታሪክ ነው ማለት ነው። እና ይህን እንድናይ፣ ይህን እንድንሳለም የጻድቁን ደጅ ወደ ግሸን ደብረ ከርቤ ብለን እግዚአብሔር አምላክን እሱ ወደፈቀደው መንገድ ደግሞ አምጥቶን ከነዚህ አባቶች ጋር ተገናኝተን ይህን ደጅ እንግዲህ ተረግጠናል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አባ እንዴት አገኙት?
ታሪክ ነው። እስከ ምጽአተ ዓለም እንዲህ አይነት ታምር በቅዱሳን ቦታ ላይ ግን ሁልጊዜ ነው። በላሊበላ አካባቢ ቅዱስ ነው። እንደዚህ አይነት ታሪክ አላየሁም። ብሎ ተነቅሎ ያለ ዝናብ ያለ መግባት ብርሃን ይህ ተአምር ነው። እና የአባቶች አምላክ ይርዳን። ያን ካሰቡ እሱ መልስን ከእነ ያሉት አባቶች ናቸው ደግሞ ያጽናቸው። እግዚአብሔር ትልቅ ነገር ገዳም ቦታ ላይ ጽናት ያስፈልጋል። ፈተና ይበዛልና ፈተናውን አልቆ ጽናቱን ይስጣቸው። እኛም በእነሱ ቸርነት እግዚአብሔር ይቅር በለን። ቅጠል በጥሰው ድንጋይ ለብሰው አፈር ተንተርሰው ሽባይ ለብሰው እነሱ የአባቶች አምላክ ይርዳን። የነደደውን እሳት ያብርድላቸው። በሰላም እኛን ደግሞ ወደ ቦታችን ያግባን። ይቅር በለን። ደም ከማፍሰስ ነገር ከመግደል ገንዘብ ከመውሰድ ነገር ከመጨምደድ
ይደሉ ለአብ ወወልድ ወመንፈስ ቅዱስ። ይደሉ ለአብ ወወልድ ወመንፈስ ቅዱስ። አሜን። ይደሉ ለአብ ወወልድ ወመንፈስ ቅዱስ። ይደሉ ለአብ ወወልድ ወመንፈስ ቅዱስ። ይደሉ ለአብ ወወልድ ወመንፈስ ቅዱስ። አሜን።
በሉ በሰላም
አሜን አባት።
ተመስገን። ጻድቁ አባታችን አቡነ አሮን መንክራዊ መንክራዊ ድንቅ ማለት ነው። መንክር ማለት ድንቅ፣ መንክር እግዚአብሔር በላይ ለቅዱሳን እና እንግዲህ የጻድቁን ደጅ መጀመሪያ እዚህ ቦታ መጥተው 7 ዓመት የቆዩበት ቦታ ላይ እንገኛለን። አሁን ደብረ ማርያም ይባላል ተራራው። እዛ ቆይቶ ነው ተራራው ዋሻው ብርሃን እንዲገባበት ዝናብ ግን እንዳይገባበት ቃል ኪዳን የተሰጣቸውን ቦታ የዋሻ ቤተ መቅደስ የፈለፈሉት ማለት ነው። እና አቡነ አሮን አምላከ አቡነ አሮን ስሙ የተመሰገነ ይሁን። እንግዲህ አባታችን ምን ይሉታል?
ቦታው ለማየት ረቂቅ ነው፣ ለመናገር ድንቅ ነው። የአቡነ አሮን ቦታ እንግዲህ በዛ ያው ለገለጸው ልጅ ዝናብ የማይገባበት ብርሃን የሚገባበት፣ በዚህ ደግሞ 7 ዓመት ስቃይ ከተቀበሉበት ፈተና ካሳለፉበት ቦታ ነው ያለው። እመቤታችን ቦታ መጀመሪያ በዛ በጉብኝት ነው ያለ።